ቻችን እንደምን አደረሳችሁ? እንዴት ናችሁ? ከኛ ጋር ያለን እግዚአብሔር ይመስገን። ሁላችሁም በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍልኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን። ይሄ ቻናል ሁለገብ ነው። በእለቱ መረጃዎችን ወደ እናንተ ይዘን እንመጣለን ማለት ነው። ለቻናሉን subscribe፣ like እያደረጋችሁ ማለት ነው። በየቀኑ አዳዲስ ዜናዎችን አዳዲስ መረጃዎችን ወደ እናንተ እንዲደርሷችሁ ቻናሉን like እና share subscribe እያደረጋችሁ ማለት ነው። እንግዲህ የእውነት ኢትዮጵያ በጣም ብዙ ሊቅ ያላት፣ በጣም ብዙ ጥበብ ያላት፣ ሰው ያላት ሀገር ነበረች። ነገር ግን በእነዚህ በማይረቡ ሰዎች የእውነት እኔ በብርሃኑ ጁላ እኔ እንጃ ብቻ በትክክል እንኳ መናገር አቀላጥፎ የማይችል እንዴት ነው የወታደር መሪነት ተሆኖ እንትን የተባለው ማለት ነው። እና በጣም ያሳዝናል። የእውነት እኔ እንጃ ሀገራችን በብዙ ነገር ነው የተበደለችው ማለት ነው። ኢትዮጵያ እኮ በጣም ረቂቅ ሊቅ ምሁራን ያላት ሀገር ናት፣ ከማንም በላይ ማለት ነው። ነገር ግን የማይረባው ከላይ ተሰብስቦ ተሰብስቦ ህዝብን ያስጨፈጭፋል፣ ህዝብን ያስጨርሳል ማለት ነው። በጣም ያሳዝናል። ለንጹሀን ርህራሄ የሌላቸው፣ ቅርስ ሲፈርስ ቤተክርስቲያንን ምታው፣ ቤተክርስቲያን ሲገባ ምታው፣ ቤተክርስቲያን አፍርስ፣ ተወታደር ተመከላከያ ጋር አብሮ የሚሄደውን ምእመን ሰው ምታ፣ ግደል የሚል መንግስት ምን አይነት መንግስት እንደሆነ አላውቅም። እኔ እንጃ። ቆይ ለምን መከላከያ ይውጣ ይሄድ የተባለበት ዘመን፣ መከላከያ ወጥቶ ይሄድ የተባለበት መንግስት በዚህ በብልጽግና መንግስት ነው። እንግዲህ መከላከያ ማለት የሀገር መከላከያ ጠበቃ ማለት ነው። እና መከላከያ ከህዝብ ተነጥሎ ህዝብን ካላከበረ፣ ህዝብን እንትን ካላለ፣ ህዝብን ከወጋ ምኑን ተከላከለ ታዲያ? እኛ የምናውቀው መከላከያ ሀገርን ሲጠብቅ፣ ወገንን ሲጠብቅ፣ ቤተሰብን ሲጠብቅ ነው የምናውቀው እንጂ ህዝብን እየወጋ መከላከያ ሊባል አይችልም። እና መከላከያ ለቆ ይውጣ የተባለበት መንግስት የብልጽግና መንግስት ነው። እና በጣም ያሳዝናል። ቤተክርስቲያን ይገባል። ቤተክርስቲያን ሲገባ በለው፣ ውቃው፣ አፍርሰው፣ ቅርስ የሚፈርስበት፣ ቤተክርስቲያን የሚፈርስበት፣ መከላከያ ህዝብን ህጻናትን የሚጨፈጭፍበት፣ አለእናት አለአባት የሚያሳድግ፣ አለማሳደጊ የሚያስቀር፣ አለጧሪ አለቀባሪ የሚያስቀር መከላከያ እኔ መከላከያ ሊባል አይችልም። በጣም ያሳዝናል። በጣም ነው የሚያሳዝነው። ብቻ እየሆነ ያለው ነገር ሀገራችን ላይ በጣም በጣም የሚዘገንን ነው። በጣም የሚዘገንን ነው። እንደው ፈጣሪ አምላክ በቃችሁ ብሎ ሰላምን ያምጣልን እንጂ እንደ እውነት አማራ እኮ ነፍጡን አንግቦ የወረደው ጫካ ይህንን ለአንዴና ለመጨረሻ ያንን ራስ ወዳዱን ብልጽግና መንግስት ተስሩ ነቅሎ ለመጣል ነው። እና የሌሎች ብሔር ብሔረሰቦችም ከአማራ ጎን ሆናችሁ እውነቱ ገብቷችሁ ይህንን ስርዓት መቋጨት አለባችሁ። የእውነት ህዝብ እያለቀ ነው። ህዝብ እንደ ቅጠል እየረገፈ ነው። የኑሮ ውድነቱ ሰው ወጥቶ መግባት ያቃተበት ሀገር እኮ ነው። በጣም የደከመ ሀገር የሆነበት ሀገራችን ማለት ነው። ህዝቡ እኔ ቤት ካልተንኳኳ፣ እኔ ቤት ካልደረሰ ብሎ የአንዱ ህመም የወንድሙ ህመም ያላመመው ሰው የማይባልበት በነገራችን ላይ ምንድን ነው ምንድን ይባላል የሚባል ነገር አለ ማለት ነው። እኔ እንጃ፣ እኔ ማርያምን በጣም የሚከብድ ነው ሀገራችን ላይ ያለው ነገር ማለት ነው። መከላከያ እንግዲህ ለህፃናቶችን መጫወቻ ሲሰጥ፣ ኮሸሮ ሲሰጥ፣ አይዟችሁ ብሎ ለወደፊት ተስፋ የሚሰጥ መከላከያ ነበር የምናውቀው። ዛሬ ግን እናት አባትን እየገደለ፣ ህፃንን እየገደለ፣ አለጧሪ አለቀባሪ አላሳዳጊ የሚያስቀር መከላከያ ሆኖ ቁጭ አለው ማለት ነው። እና ውድ ቤተሰቦቼ ሁላችሁም እንግዲህ ወደ ፈጣሪ ከመጮህ ውጭ እኔ አማራጭ አለ ብዬ አላስብም። የእውነት እንግዲህ መረጃውን ይኸው ከቀፍት ቀደም አድርጌላችኋለሁ፣ ሰምታችሁ እናንተ ፍረዱ ማለት ነው። በጣም ያሳዝናል። እንደዚህ ያለ መሪ ነው ያለን ማለት ነው። እና እግዚአብሔር አምላክ ኢትዮጵያን ሀገራችን ያስብልን፣ ህዝቦቿን ያስብልን፣ ፍቅርን አንድነትን ያምጣልን። ይሄንን መከራ ስቃይ ከኢትዮጵያ ምድር ላይ ያንሳላሉኝ።
ውድ ቤተሰቦች ማለት ነው። እና የዕለቱ መረጃ ይህን ይመስል ነበር። ቻናሉን like ና subscribe እያደረጋችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። በያላችሁበት ሰላማችሁ ብዝት ይበልልኝ።